በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ። ክቡር አባታችን የልማት የፍቅር የሥራ አባት ቆሞስ መላከ ብርሃን ነአኩቶ ለአብ አያሌው፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ ክቡር መላከ ብርሃን ሳሙኤል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ እንግዲህ እነ የኔታ መምህር አለምሸት ሁሉ አሉ፣ ብዙ ሰዎች አሉ። እግዚአብሔር ሁላችንን ይባርከን። የምወደው የምወልደው በእርሱ ሕልው ሁኜ ለተዋሕዶ የመረጥኩት ልጄ ይህ ነው፣ እርሱን ስሙት። ከሰማይ ዛሬ ነሐሴ 13 ቀን ከሰማይ ለሰብአ ዓለም ለሰው ልጆች የተሰማ ድምፅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ዛሬ ደብረ ታቦር ይባላል። ብርሃነ መለኮቱን የገለጸበት ዕለት ነው። ትልቅ በዓል ነው። በቤተ ክርስቲያን አብይ በዓል ነው። ፍጹም ሰው ፍጹም አምላክ የሆነው ጌታ እግዚአብሔርነቱን በደብረ ታቦር የገለጠበት፣ ምስጢር የገለጠበት ዕለት ስለሆነ በቤተ ክርስቲያን ትልቅ በዓል ነው። ምንድነው? ከዛሬ 6 ቀን በፊት በማቴዎስ ወንጌል በምዕራፍ 16 ቁጥር 16 ላይ ደቀ መዛሙርቱን ጌታ ኢየሱስ ክርስቶስ እኔን ሰው ማን ይለኛል ብሎ ደቀ መዛሙርቱን ጠይቋቸው ነበረና ደቀ መዛሙርቱ ሲናገሩ ትልልቅ ሰዎችን፣ የሚወደዱ ሰዎችን፣ ቀደም ያሉትን ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ኤርምያስ ነው ይሉሃል፣ ከነቢያትም አንዱ ነው ይሉሃል። አሐዱ እምነቢያት ቀደምት፣ ከነቢያት ቀደምት የሚለው ሙሴን ይሉሃል፣ ኢያሱን ይሉሃል ብለው ሲናገሩ ጴጥሮስ ጌታ ደግሞ ሐዋርያትን እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ እስከ ክርስቶስ ንጉሥ ተብሎ በትንቢተ ነቢያት የተነገረልህ ወልድ ነህ። ወልደ እግዚአብሔር ማለት አብ ወልድ የሚለው ወልድ እና ወልድ ነቢዩ ኢሳይያስ በትንቢተ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ የሚል አለ። ወልድ ተውህበ ለነ፣ ሕፃን ተወለደልን። ወልድ ለኩነተ ሥጋ ለሕማም ለሞት ተላልፎ ተሰጠልን። ይሄ ወልድ ማለት አብ ወልድ መንፈስ ቅዱስ። ወልድ የሚለው በብሉይ ኪዳን ያለ ነው። ሥላሴ አብ ወልድ መንፈስ ቅዱስ። ዛሬ ስለ ወልድ፣ ወልድ በዓለም ስለመገለጡ ክርስቶስ ወልድ መሆኑ የታወጀበት ዕለት ነው እና ጴጥሮስ አንተ ክርስቶስ እስከ ክርስቶስ ትትሐነጽ መቅደስ፣ መቅደስ እስከ ክርስቶስ ትትሐነጽ ተብሎ የተነገረልህ ወልድ የእግዚአብሔር ልጅ አንተ ነህ ብሎ በጌታ ፊት ሲናገር ጌታ ኢየሱስ ክርስቶስ ቅዱስ ጴጥሮስን ብፁዕ ነህ። አሁን ጳጳስ ብፁዕ የሚባለው ከዚህ የተነሳ ነው። ብፁዕ ነህ አንተ፣ ብፁዕ አንተ እስመ ኢከሠተ ለከ ዘሥጋ ወደም አላ ከሠተ ለከ አቡየ ሰማያዊ። ብፁዕ አንተ፣ አንተ ብፁዕ ነህ። ይህንን የኔን ወልድነት የኔን እግዚአብሔርነት ደማዊ ስጋዊ እውቀት አይደለም የገለጠልህ፣ ሰማያዊ አባቴ የባሕርይ አባቴ ሰማያዊ አባቴ ነው የገለጠልህ ብሎ ከዚህ በኋላ ቅዱስ ጴጥሮስን ጌታ ስልጣን ሰጥቶታል። ያው በምድር ወአንሰ እብለከ ከመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በአንተ ቤተ ክርስቲያኔን እሠረታለሁ። አንተ አለት ነህ ማለት ስለ ግንባታ የተነገረ አይደለም። በአንተ ማስተማር፣ በአንተ ጥምቀት፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ በምታስተምረው ትምህርት ምዕመን ትሰበሰባለች፣ ምዕመናን ይጠመቃሉ፣ ቤተ ክርስቲያን ትታነጻለች፣ ወንጌል ይሰበካል፣ ሰይጣን ይታገዳል። በምድር ያሰርከው በሰማይ የታሰረ ነው ማለት በምድር ከካህን ያልቀረበ የተረገመ ነው።
በምድር የተባረከ የተጠመቀ ግን በሰማይ መንግሥተ ሰማይ ይገባል እንደማለት ነው። እና እንዲህ ካለ ከስድስተኛው ቀን በኋላ ጌታ ኢየሱስ ክርስቶስ እንግዲህ ቅዱስ ወንጌል ነው። በዓለ ደብረ ታቦር የሚባለው ከደቀ መዛሙርቱ ሶስቱን ዮሐንስን፣ ያዕቆብን፣ ጴጥሮስን ወደ ረጅም ተራራ ይዟቸው ወጣ። ሌሎቹን ስምንቱን እግረ ደብር ተዋቸው። ይሁዳ ስላለ ነው። ያእትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ተብሎ የተነገረው ስላለ እና እነዚህ ሶስቱን ሁለቱ ዮሐንስን፣ ያዕቆብን፣ ጴጥሮስን ወደ ረጅም ተራራ ወደ ደብረ ታቦር ይዟቸው ወጣ። በደብረ ታቦር ይዟቸው ከወጣ በኋላ እነዚህ ሶስቱ ደቀ መዛሙርት ከሙሴና ከኤልያስ ጋር ሲነጋገር ሰሙት ይላል። ከኤልያስና ከሙሴ ጋር ሲነጋገር የተነጋገረው ነገር ምንድን ነው? ወደ ተራራ ወደ ረጅም ተራራ ይዟቸው ከወጣ በኋላ ወዲያው ሙሴና ኤልያስ ታዩ፣ መጡ። ሙሴ ከሞተ ከ1000 ዓመታት በኋላ፣ አንድ ሰው ከ1000 ዓመታት በኋላ አፈርም ምኑም አይገኝም። ግን እግዚአብሔር ስለሆነ ክርስቶስ ሙሴን አመጣው። ወንጌሉ ነው። ወአስተርአዩ ሙሴ ወኤልያስ ይላል። ሙሴና ኤልያስ መጡ። ኤልያስ ከገነት፣ ሙሴ ከመሬት እግዚአብሔር አመጥቶ ከሙሴ ጋር ሲነጋገሩ ሰሙ። ከሙሴና ከኤልያስ ጋር የተነጋገሩት ነገር ምንድን ነው? ከሙሴ ጋር የተነጋገረው ኤልያስ ጋር የተነጋገረው ኤልያስ ነህ ስላሉት ኤልያስ ራሱ እንዴት አንተን ኤልያስ ይሉሃል? የኔ የኤልያስ አምላክ ነህ ይበሉህ እንጂ። ሙሴ ደግሞ እንዴት ሙሴ ይሉሃል? የኔ የሙሴ አምላክ ነህ እንጂ አንተ ወልድ ነህ፣ እግዚአብሔር ነህ፣ ፈጣሪ ነህ፣ አምላክ ነህ። ዛሬ በዓለ ደብረ ታቦር ሲከበር ኢየሱስ ክርስቶስ ፈጣሪነቱ እግዚአብሔርነቱ ይሄ ጴንጤ አማላጅ ነው የሚለው ዛሬ የሚወገዝበት ቀን ነው። ይመና ትልቅ በዓል ነው ዛሬ እና የሙሴ አምላክ እነሱ ግን ኤርምያስ ነህ የሚሉ ቅድስናውን ሲያዩ ኤርምያስ ነህ፣ ዮሐንስ መጥምቅ ነህ ያሉ ደግሞ ንጽሕናውን ሲያዩ፣ ኤልያስ ነህ ሲሉ ድንግልናውን ሲያዩ እንዲህ እንዲህ እያሉ ሲናገሩ የለም ኤልያስ መጥቶ የኔ የኤልያስ አምላክ ነው፣ ሙሴ መጥቶ የኔ የሙሴ አምላክ ነው ብሎ እና እንግዲህ ከነቢያት ሙሴና ኤልያስ አሉ፣ ከሐዋርያት ሶስት አሉ። ሶስቱን አምስቱን ወደ ረጅም ተራራ በተገለጡበት ከነቢያት ሁለቱ ከሐዋርያት ሶስቱ አሉ፣ አምስቱ ናቸው። ቀዳሾችም አምስት ናቸው። የሚቀደስ ምስጢር የሚከናወን በአምስት ነው። ከነቢያት ከሐዋርያት፣ ነቢያት ሐዋርያት በአንድነት የክርስቶስን እግዚአብሔርነት ሊመሰክሩ ነው እና ይህን ሲነጋገሩ ብሩህ ደመና ከለላቸው። ከላያቸው ላይ ብሩህ ደመና መጣ። ብሩህ ደመና መጥቶ ይሄ ድምፅ ሲሰማ እንግዲህ ሰዎች ስለሆኑ እግዚአብሔርነቱ ሲገለጥ ደነገጡ ይላል። ደነገጡ። ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ኤልያስ፣ ሙሴ አሉ። እነዚህ ደነገጡ። የመጣው ድምፅ ምንድን ነው? ይህ ልጄ ነው። ወልድ ማለት ይህ ልጄ ነው፣ የምወደው ልጄ ነው፣ እርሱን ስሙት። ይሄ ድምፅ የማን ድምፅ እንደሆነ እንግዲህ በአራት ወንጌላውያን በሶስት ወንጌላውያን ተጽፏል። ግን ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ የሚለውን ጴጥሮስ ነው የገለጸው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ብትመለከቱ እንዲህ ይላል። ከሰማይ ድምፅ በመጣለት በተራራው ሳለን እኛ ሳለን ድምፅ በመጣለት ጊዜ ነበር ይልና ጴጥሮስ ምን ይላል? ዘምሉእ ክብረ ስብሐተ ወልዕልና ይልና ዘምሉእ ስብሐተ ወልዕልና እምኀበ እግዚአብሔር አቡሁ ብሎ ጴጥሮስ ነው የገለጠው። ከአባቱ ከእግዚአብሔር አብ ልዕልና ጌትነት ሲገለጽለት የምወደው የምወልደው ልጄ ብሎ እግዚአብሔር አብ ሲናገር ጴጥሮስ ነው ይችን ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ የሚለው እግዚአብሔር አብ ብሎ ቅዱስ ጴጥሮስ በሁለተኛ መልእክቱ በምዕራፍ 1 ቁጥር 15 ላይ ከእግዚአብሔር አብ ዘምሉእ ክብረ ወስብሐተ እምኀበ እግዚአብሔር አቡሁ ወይቤ ይላል ራሱ መልእክቱ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ እና ከአባቱ ከእግዚአብሔር አብ ይሄ ልጄ ነው እርሱን ስሙት ተብሎ እንግዲህ ወልድ መሆኑ የተገለጠበት፣ እግዚአብሔር የባሕርይ አባቱ ደግሞ በደመና ሆኖ የተናገረበት፣ ልጄ ነው የሚለው ልጄ ነው። ለሙሴ ራሱ ሙሴ በደመና እግዚአብሔርን 570 ጊዜ ይላል። አሁን ከዘጸአት ከምዕራፍ 3 ጀምረን እስከ ሙሴ እስከ ዘዳግም ድረስ፣ ሙሴ እስካለበት ድረስ እግዚአብሔር ሙሴን በደመና 570 ጊዜ ያነጋግረው ይላል። እና በእሱ በክርስቶስ ቃልነት ነው፣ ቃል ነው። እና በደመና አሁንም ሙሴ ባለበት፣ ኤልያስ ባለበት፣ ለሶስቱ ሐዋርያት ባሉበት ከሰማይ የመጣው ድምፅ እርሱን ስሙት ነው የሚለው። እርሱን ስሙት፣ እርሱን ለመስማት ጌታን መስማት፣ እርሱን ስሙት የባህሪ ልጄ ነው። እንግዲህ ይሄ ወልድ ነው። ምእመናን፣ ኢየሱስ ክርስቶስ ወልደ እግዚአብሔር ብሎ ማመን የሐዋርያት ትምህርት ነው። ቅዱስ ጴጥሮስ በቂሳርያ አንተ የእግዚአብሔር ልጅ ነህ ያለው፣ እንደገና ናትናኤልም በዮሐንስ ወንጌል በምዕራፍ 1 ከዚያ ፊልጶስ ይዞት መጥቶ ናትናኤልን ጌታ ከበለስ ስር አየሁህ ብሎ ሕይወቱን ሲገልጥለት አንተ የእግዚአብሔር ልጅ ነህ። አሁን የሐዋርያት ትምህርት ወልደ እግዚአብሔር የሚለው፣ ወልድ የሚለውን እንግዲህ ሂዱ በአብ በወልድ በመንፈስ ቅዱስም አጥምቁ የሚለው፣ ወልድ የሚለው ኢየሱስ ክርስቶስ መሆኑ የተገለጠበት ዕለት ነው። የሐዋርያት እምነት ኢየሱስ ክርስቶስን ወልድ ነው። ወልድ ማለት እግዚአብሔር ማለት ነው። አሁን ዛሬ የሥላሴ አንድነት ሶስትነት የተገለጠበት ትልቅ ዕለት ነው። ምንድን ነው? ድንግል ማርያም የወለደችው ኢየሱስ ክርስቶስ እግዚአብሔር ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ቃል እግዚአብሔር በእግዚአብሔር ዘንድ ነበረ። ቀዳሚሁ ቃል ውእቱ ቃል ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል። እግዚአብሔር ቃል እግዚአብሔር ነው ካለ በኋላ ወውእቱ ቃል 14 ላይ ሥጋ ኮነ። ሥጋ የሆነው ከሦስቱ አካል አንዱ አካል እግዚአብሔር ቃል ነው የሚለው፣ እግዚአብሔር ወልድ ነው የሚለው ዛሬ በደብረ ታቦር ላይ ራሱ የባሕርይ አባቱ ይህ ልጄ ነው ብሎ የመሰከረበት ዕለት፣ እንግዲህ የክርስቶስ እግዚአብሔርነት ከሰማይ የተገለጠበት፣ በባሕርይ አባቱ በደመና ሆኖ ይህ ልጄ ነው ብሎ የገለጠበት ዕለት ስለሆነ ትልቅ የሥላሴ አንድነት ሶስትነት ደብረ ታቦር ትልቅ በዓል ነው። ደብር ርጉዕ ወደብር ጥሉል ደብር ዘሠምሮ እግዚአብሔር። ደብር ርጉዕ ጠንካራው ተራራ ተራራ ነው፣ የሚነቃነቅ ነገር አይደለም። ወደብር ጥሉል ለምለም፣ በለምለም የተመላ፣ ደብር ዘሠምሮ፣ ሶስት ጊዜ ደብር ደብር ይላል። ደብር ጥሉል ወደብር ርጉዕ ደብር፣ ሶስትነቱን የእግዚአብሔር ሶስትነቱ የተገለጠ በደብረ ታቦር ላይ እና የሥላሴ አንድነት ሶስትነት የተገለጠበት ኦርቶዶክስ ሃይማኖት መጀመሪያ በጥምቀት ነው። ጌታ በደብረ ታቦር በባሕረ ዮርዳኖስ ሲጠመቅ ይኸው ቃል ሳይለወጥ ነው። ዮሐንስ መጥምቅ ጌታን በዮርዳኖስ ሲያጠምቀው የምወደው ልጄ ይህ ነው፣ እርሱን ስሙት። ቃሉ አልተለወጠም። በደብረ ታቦር ደግሞ ብርሃነ መለኮቱን ሲገልጥ እና ይህ ልጄ ነው ሲል ጌታ በራ ይላል። ዛሬ ብርሃን ሆነ፣ ልብሱ ነጭ ሆነ የሚለው መምህራን ሲተረጎሙ ራሱ ጌታ በራ፣ ብርሃን ሆነ፣ ራሱ ፀሐይ ሆነ፣ ለፍጡራኑ ፀሐይ ሆነ። ራሱ ጌታ ፀሐይ ሆነ፣ ብርሃን ሆነ፣ ልብሱ ነጭ ሆነ ማለት። አሁን ጌታ ኢየሱስ ክርስቶስ በመቃብር በዕለተ ዓርብ ተሰቅሎ ነፍስና ስጋውን ራሱ ለይቶ ኒቆዲሞስ፣ ዮሴፍ ከፍነው ከቀበሩት በኋላ ድንጋዩ ተገጥሞ ሲነሳ በኃይለ መለኮቱ ነው የተነሳ፣ ድንጋዩ እንደተገጠመ። እና ሲነሳ ጌታ የተከፈነበት ልብስ ውስጥ ነው የተገኘ፣ ከመቃብር ውስጥ። መጀመሪያ አይሁድም ሲሰቅሉት ልብሱን ተካፍለው ወስደውታል። ዮሴፍ ዘአርማትያስ ደግሞ ስጋውን የከፈነበት ልብስ ጌታ ሲነሳ ጨርቁ ወሰበነኒ ጥሉለ እንተ ባሕቲቱ ይላል፣ ከመቃብር ውስጥ ነው የተገኘ። ጌታ ከሞት ሲነሳ ጨርቅ አልለበሰም። ራሱ ብርሃን ስለሆነ ብርሃን ዘእምብርሃን፣ ብርሃን የሆነ ከብርሃን የተገኘ ብርሃን፣ ራሱ ብርሃን ሆኖ ጌታ በትንሣኤ አሁን ልብስ አልለበሰም። ራሱ ብርሃን ነው የሆነው።
በደብረ ታቦር ደግሞ ራሱ ፀሐይ ሆነ፣ በራ፣ እንደሚፈነዳ አበባ ይላል። ጽጌያት አሁን ሲወጡ ራሳቸው ከባህሪያቸው ልብስ እንደሚሆኑ እሱ ራሱ ብርሃን ስለሆነ ዛሬ ብርሃንነቱን ፀሐይነቱን እሱ ለነቢያት ለሐዋርያት የገለጠበት የታየበት እግዚአብሔርነቱ የተመሰከረበት ዕለት ነው እና ጌታ በደብረ ታቦር ዝንቱ ውእቱ ሲል የእግዚአብሔር ድምፅ ስለሆነ ሐዋርያት ወደቁ። የሚያስደነግጥ ነው። ዝንቱ ውእቱ እግዚአብሔርን ማየት ስለማይቻል። በነገራችን ላይ ሙሴ እግዚአብሔርን ልይ ብሎት ነበር ይላል። በዚህ 570 ጊዜ ሲነጋገረው አባ ፈጣሪ ሆይ ይህን ያህል ታነጋግራኛል፣ መልክህን ልየው ሲለው አትችልም፣ አፈርና አመድ ነህ፣ በኋላ ግን ታየኛለህ ብሎት ቃል ስለሰጠው ነው ሙሴም የመጣው። እና እንግዲህ ሙሴ አሁን በእውነቱ የእግዚአብሔርነቱ የሚታወቀው ሙሴ ከሞተ ከሺህ ዓመታት በኋላ ማምጣቱ የኢየሱስን እግዚአብሔርነት የሚያመለክት ነው እና ከሰማይ የመጣው ድምፅ ሐዋርያትን ስላስደነገጣቸው ይሄ አሁን የምታዩት ይሄ ጅራፍ የሚባለው ጅራፍ ቢጮሆ የሚያስደነግጥ አለቃ አያሌው ታምሩ የሚባሉ ትልቅ ሊቅ ነበሩ። ይህንን በየዓመቱ ሲናገሩ ሰማለሁ። በእርግጥ ይሄ እያንዳንዱ ሰው የሚቀምረው ይሆናል። አሁን ጅራፍ ማጮህ ይሄ ጅራፍ እንደሚያስደነግጥ ሐዋርያትም ደንግጠው ስለነበረ ይሄ ደግሞ አሁን ምንድን ነው በደብረ ታቦር ይሄ ቡሄ የሚባለው ቅድም መምህር እንድትል ስላሉኝ ነው። መቼም ይሄ ሰው የራሱን አመለካከት ነው እንጂ በትርጓሜ ይሄ የቀደሙ መምህራን አይሉትም። አሁን ቡሄ ማለት ደብረ ታቦር ቡሄ ከዋለ የለ ክረምት ዶሮ ዶሮ ከጮኸ የለ ሌሊት የሚባለው አሁን ክረምቱም እየቀለለ የሚሄድ ብርሃን እየሆነ እየታየ የሚሄድ የሚለውን ነው የሚሉት። ግን ይሄ ቡሄ ማለት አለቃ አያሌው ይሉት የነበረውን ነው የምናገረው። የራሴ ከመጽሐፍም አንብቤ አይደለም። አለቃ አያሌው ትልቁ ሊቅ ይናገሩት የነበረው ምንድን ነው? ቡሄ ማለት ደብረ ታቦር ጌታ ብርሃን ስለሆነ የእሱ ብርሃንነት የጨለማውን ጊዜ ወስዶት ነበረ። የጨለማውን ጊዜ ወስዶት ስለነበረ የከብት እረኞቹ ቀን መስሏቸው ከብቶቻቸውን ይዘው በዚያው ጥሉል ደብር ጥሉል የተባለ ያን ጊዜ ተራራውም የለመለመ ስለነበረ እንስሳቱ ስለቆዩ ወላጆች ተሎ ይሄ እንደ ሽልጦ ያለ የሚበላ አሁን ቡሄ የሚሰጥ ልጆቻችን ቀሩብን ይርባቸዋል ብለው ጋግረው ወህደው ወስደው ነበረና ይሄም የተጋገረ የክርስቶስ ብርሃን ስለታየ ነው። ያም ወደ በረከት ስለተለወጠ ቡሄ የሚባለው የሚጋገረው ስለዚህ ነው። የደብረ ታቦር ተራራ ላይ የፈነጠቀው ብርሃን በሙሉ እስራኤልን አጥለቅልቋት ስለነበረ የዚያን ጊዜ የነበረው የቀኑ ምሽት ቀርቶ ወደ ብርሃንነት ተለውጦ ስለነበረ የከብት ወጣቶቹ ከብት የሚጠብቁት በዚያ በተራራው ስር ስለነበረ ለነሱ እንግዲህ ጋግረው ወስደው ነበረና ብለው አለቃ አያሌው ይናገሩ ነበር። እንግዲህ ይሄ እና ለምሳሌ አሁን እኛ ድሮ የምንማረው doctrine ኑን ነው። ምንድነው? በደብረ ታቦር ሲባል እግዚአብሔር ምስጢር ይገልጣል። አሁንም ለልጆቻችሁ ምስጢር ይግለጽላችሁ። እስቲ አሜን በሉ። ወጣቶች መዝሙረኛ ብቻም ሳትሆኑ ትምህርታችሁን ይግለጥላችሁ። ትምህርታችሁን ዶክተር ያርጋችሁ። አሜን በሉ። የድሃ ልጅ እኮ ነው ዶክተር የሚሆነው። የሀብታም ልጅ facilitate የሚደረግለት አይደለም። ደብተር በቆሎ ጠብሰው የሚማሩ ልጆች ናቸው እኮ የሚገልጥላቸው። እና በእውነት ደብረ ታቦር ትምህርታችሁን ይግለጥላችሁ። ዛሬ ለተማሪዎቹ የሚገለጽበት ዕለት ነው። እውቀት የሚገለጽበት ዕለት ነው። እንዲያውም በገጠር የቆሎ ተማሪዎች ዛሬ ይዘክሩታል ከህዝብ ለምነው። በጠቅላላ አሁን አሁን ቀረ እንጂ በገጠር በጉባኤ ቤት የደብረ ታቦር ዝክር ዛሬ በዓሉ ትልቅ ይኸው በደንብ ስላልተነገራችሁ ነው እንጂ የደብረ ታቦር ትልቁ በዓል ከጌታችን ከኢየሱስ ክርስቶስ ከዘጠኙ በዓላት አንዱ አሁን ጌታ ዘጠኙ በዓላት የሚባሉት ታውቋቸዋላችሁ? ልቁጠርላችሁ። ዘጠኙ በዓላት ጽንሰት መጋቢት 29 ቀን አንድ በል አንድ በል መጋቢት 29 ቀን በጣም ትልቅ በዓል ነው፣ ጌታ ሰው የሆነበት ነው። ከዚያ ልደት ሁለት ይሆናል። ጥምቀት ሶስት ይሆናል። ከዚያ በኋላ ስቅለት ስንት ይሆናል? ሆሳዕና አምስት፣ ትንሣኤ ስድስት፣ ደብረ ታቦር፣ ዕርገት ዕርገት፣ ቆይ እንደገና እንቁጠረው። ጽንሰት አንድ በሉ፣ ጥምቀት ሁለት፣ ልደት ሶስት፣ እንደገና ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ደብረ ታቦር ሞላሁት። ዝም ብዬ ነው በእውነቱ አስቤው አይደለም እናንተ። እና ትልቁ በዓል ከትንሣኤ እኩል የሆነ በዓል እና ይህንን በገጠር ያሉ ተማሪዎች የሚዘክሩት ዕለት ነውና በረከት ያለው ዕለት፣ ጌታ ብርሃነ መለኮቱን የገለጸበት ዕለት። ክርስቶስ አሕዛብ እንደሚሉት አረቦች እንደሚሉት ፍጡር አይደለም፣ እግዚአብሔር ነው። ክርስቶስ አማላጅ አይደለም፣ እግዚአብሔር ነው። እሱ እግዚአብሔር እንደሆነ የባሕርይ አምላክ እንደሆነ የተመሰከረለት በአባቱ ቃል ነው፣ የፍጡር ቃል አይደለም። ጴጥሮስ የተናገረው በመንፈስ ቅዱስ ነው እና ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ የሚናገር በመንፈስ ቅዱስ ነው ተብሎ እንደተጻፈ መሰረት ኢየሱስ ክርስቶስ ወልድ ነው። ሃይማኖት ማለት ምእመናን በ40 ቀን በ80 ቀን ስትጠመቁ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ በተገለጸው መሰረት አብ ወልድ መንፈስ ቅዱስ እግዚአብሔር አንድ አምላክ ነው እና የክርስቲያን ሃይማኖት ይሄ ነው። አሁን መናፍቃን ለይተው ኢየሱስን አማላጅ ነው እያሉ የሚዋሹ፣ ኢየሱስን የእግዚአብሔር ታዛዥ ነው ብሎ የሚዋሹ ውሸታቸውን ነው። አላስተማረንም። አብ ጌታ ራሱ ሲያስተምረን በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቀ እያስተማራችሁ በዚህ ስም አጥምቋቸው ብሎ ያስተማረን ጌታ ነው እና ጌታ ኢየሱስ ክርስቶስ እግዚአብሔር ነው። ከሦስቱ አካል አንዱ ነው። ድንግል ማርያም የወለደችው እሱ አምላክ ነው። ይህም በዮርዳኖስ ተመስክሯል። ዛሬ በደብረ ታቦር ደግሞ ለሐዋርያት ተነግሯል። ጌታም ራሱ ይህን ምስጢር ለማንም አትንገሩ። አሁን ይህንን የቀደሙ መምህራን ይህን ምስጢር ጌታ እስከ ሞት እስከ መነሳ ድረስ ለማንም አትንገሩ ያለውን አሁን በቤተ ክርስቲያን በቅዳሴ ያለውን ምስጢር ለማንም አይነገርም። ስትቀበሉት ትቀበሉታላችሁ እንጂ አንዳንድ እንደ መናፍቅ ያሉ ነገር ይህንን የሥጋ ወደሙ ምስጢር ዝም ብለው የማያውቁትን የሚቀባጥሩ አሉ። ጌታ ራሱ ለአምስቱ ከነቢያት ለሁለቱም ለሐዋርያት ለሶስቱ ይህንን ለማንም አትንገሩ በምስጢር ይሁን የተባለ እና ትልቅ ምስጢር የተገለጸበት ዕለት ስለሆነ እግዚአብሔር ምስጢሩን ይግለጥላችሁ ይባርካችሁ። እንግዲህ ዛሬ ደግሞ ነገ ሱባኤውን የምንጨርስበት ዕለት ነው። እመቤቴ ትባርካችሁ፣ ወላዲተ አምላክ በረድኤት አትለያችሁ። ምእመናን ትልቅ አባት በእውነት ነው ያሏችሁ፣ የስራ የበረከት አባት በእውነት በትልቅ አድባራት የነበሩ የልማት አባት መላከ ብርሃን ነአኩቶ ለአብ ከእሳቸው ጋር እመቤታችን ትባርከን። እስቲ ወላዲተ አምላክ በሉ ሁላችሁ ስሟን ጥሯት እስቲ። ወላዲተ አምላክ እናታችን እንግዲህ ነገ እንጨርሳል። ነገ 14ተኛ ቀን እንይዛለን። እንግዲህ ወላዲተ አምላክን ሰላም ያንቺ ነው ስትሏል የሰነበታችሁ ሰላም ያንቺ ነው በሉ እስቲ ሁላችሁ። በረከት ያንቺ ነው፣ ደስታ ያንቺ ነው፣ ጸጋ ያንቺ ነው። እግዚአብሔር ከአንቺ ጋር ነው አይልም እንዴ ንባቡ የምንጸልየው አይልም? ሰላም አለ፣ በረከት አለ፣ ደስታ አለ፣ ጸጋ አለ። አይደለም እንዴ? 14 ቀን ነገ ይሆናችኋል አይደለም? እቤታችሁ ስትገቡ እዛችሁ የምትገቡ ወደ ቤታችሁ የሰላም አምላክ ሰላሙን ይስጣችሁ። አሜን በሉ እስቲ። እቤታችሁ ሰላም ይግባላችሁ። እቤታችሁ በረከት ይግባላችሁ። እቤታችሁ ደስታ ይግባላችሁ። በሁላችሁ ላይ ጸጋ ይብዛላችሁ። ሰላም የማይፈልግ አለ? በረከት የማይፈልግ አለ? ደስታ የማይፈልግ አለ? ሰላም ሲባል አሁን እናንተ ከፖለቲካው ጋር አታይ፣ ራሱ የቤተሰቡ እኮ የሳሎኑ ሰላም አያስፈልገውም? አሁን ሰላም ሲባል ሰው ተንጠልጥሎ ፖለቲካውን ነው የሚያስበው። ራሱ ቤት ውስጥ ከህፃናት ጋር አብሮ መኖር፣ በሰላም በትዳር መኖር እና እመቤቴ አሁን የምላችሁ ምንድን ነው፣ ስትመለሱ ባዶ እጃችሁን አትመለሱም። ሰላም ይዛችሁ ነው የምትገቡ። የለበሳችሁት ነጠላ በሙሉ በረከት ሞልቶ ነው የሚመለስ። ባዷችሁን አትመለሱም። እመቤቴ ትባርካችሁ፣ ትጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲያውም የሚባለው ምዕመናን ዘንድሮ አባቶች የሚሉት ፍልሰታ ስትገባ ረቡዕ ነፃ ሁና ነው አይደለም? ረቡዕ የተበላ ነገር የለም። ረቡዕንም በጾም ነው የጀመርናት። አሁን ደግሞ ስንጨርሳት ደግሞ በጾም ለሆድ ሳንቸኩል ተረጋግተን፣ ዓርብ ስለሆነ ተረጋግተን ነው የምንል እና አባቶች በበረሃ ያሉ የዘንድሮዋ ፍልሰታ መልስ ያለው ፍልሰታ ነው ተብሏል። ትሰሙኛላችሁ? ምላችሁ የዘንድሮዋ ፍልሰታ በጾም ነው የገባች፣ በጾም ነው የምትፈጸም። ዘንድሮ ሰላም ሳይሆን አይቀርም። ይሄ እንደው የሻገተ የተንገታገተ የሻገተ ነገር የሚያባላን የሚያፋጀን ይሄ ጎሳ የዘር ይሄ ነገር እንጃ ሊያልቅ ይችላል የሚባል ተስፋ አለና እግዚአብሔር ያርግልን፣ ወደ ድሯችን ይመልሰን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንትኑን የቅዳሴውን ሰዓት እንዳልወስድ ነው፣ ያው ዘገይት ብለን ስለወጣን ምዕመናን ትልቅ ቤተክርስቲያን ነው። አባታችንን ጠብቋቸው፣ ውደዷቸው። በእውነት እዚህ እስጢፋኖስ የሚባል ቤተክርስቲያን አለ። አዲስ የግርማዊ ጃንሆይ አፄ ኃይለሥላሴ የሰሩት ነው። መላከ ብርሃን እዚያ አስተዳዳሪ በነበሩ ጊዜ ቦታው እንግዲህ በህንፃ የተከበበ ነው፣ ገቢ አልነበረውም እና የሆነ ነገር የለም።